ከዚህ በመቀጠል አቶ መርጊያ በተለይ የዲያስፖራ ጉዳዮች ላይ አትኩሮ የሚሰጡ አገልግሎቶች ምን ምን ይመስላሉ ከሚለው አንጻር በ PowerPoint የተደገፈ መግለጫ ይሰጣሉ። አመሰግናለሁ።
እንጀምራለን። በእኔ በኩል ማቀርብላችሁ ለዲያስፖራ ተሳትፎ ጠቃሚ የሆኑ information ኖች ምን ምንድን ናቸው የሚለውን ነው። እንግዲህ እንደሚታወቀው በዚህ በዲያስፖራ ለሀገራችን ልማት እንደ ማንኛውም የህብረተሰብ አካል በጣም ወሳኝ ሚና መጫወት የሚችል አካል መሆኑን ታወቀ ነው። በመሆኑም በእነዚህ ጉዳዮች ላይ አስፈላጊውን ተሳትፎ ለማድረግ በተናጥልም ሆነ በተደራጀ መንገድ ተሳትፎ ማድረግ ስላለባቸው እነዚህን ነገሮች በእነዚህ ጉዳዮች ላይ ለመሳተፍ ምን ምን ነገሮችን ማሟላት አለባቸው፣ ምን አይነት ሰነዶችን ማቅረብ አለባቸው የሚሉትን አንድ በአንድ ለማንሳት እሞክራለሁ። አንደኛው የውጭ ምንዛሪ አካውንት ዲያስፖራ አካውንትን በተመለከተ ይሄኛው መደበኛ አካውንት ነው። ይሄኛው አካውንት የዲያስፖራ አካውንት የምንለው በሶስት የውጭ ገንዘቦች ነው አካውንቱን መክፈት የሚቻለው። ከነዚህ ውጭ አካውንቱን መክፈት አይቻልም። አንደኛው የአሜሪካን ዶላር እና እዚህ የምታዩ ፓውንድ እና በዩሮ ነው። ነገር ግን የካናዳ ዶላር ገንዘቡ መላክ ትችላላችሁ በካናዳ ዶላር። ስለዚህ እነዚህ አካውንት ምን አይነት አካውንቶች ናቸው ብሎ ለማንሳት እሞክራለሁ። Demand deposit እና fixed time deposit እና non repatriable ብር account ነው የሚባሉት ሶስት አይነት ናቸው። እነዚህ ተንቀሳቃሽ የምንለው demand deposit በማንኛውም ጊዜ በቼክ ወጪ ተደርጎ ልትሰሩበት የምትችሉት አካውንት ነው። ወለድ የለውም። ይህንን ሂሳብ ለመክፈት የሚያስፈልገው አነስተኛ ተቀማጭ ከ100 አሜሪካን ዶላር ጀምሮ ሂሳቡ መክፈት ትችላላችሁ። ከዛ በላይ አይቻልም። ከዛ በታች ግን አይቻልም ማለት ነው። ወደ ውጭ ለምሳሌ ለመሄድ ከፈለጋችሁ በ hard currency ገንዘባችሁ ማውጣት ትችላላችሁ። ማንን አስፈቅዳችሁ? አስፈላጊ መረጃ በማቅረብ የንግድ ባንክን አስፈቅዳችሁ ማውጣት ትችላላችሁ። በንግድ ላይም ለመሳተፍ ከፈለጋችሁ ይህንን በ hard currency ማውጣት ይቻላል። LC ያቀርባችሁ ያንን ከውጭ እቃ እንደምታስገቡ ማረጋገጫውን በማቅረብ በዚህ እንትን ላይ ልትጠቀሙ የምትችሉ መሆኑን ለመግለጽ ነው። ሌላው fixed time deposit የሚባለው የአካውንት አይነት ነው። ለተወሰነ ጊዜ የሚቀመጥ ነው ያለ ወለድ። Minimum 3 ወር መቀመጥ አለበት። ከ3 ወር በኋላ ነው ወለዱን የምታገኙት ማለት ነው። የዚህን አይነት አካውንት መርጣችሁ ለመክፈት የምትፈልጉ ሰዎች ካላችሁ ሂሳቡ ለመክፈት የሚያስፈልጉ ዝቅተኛ ግብር 5,000 ብር ነው። 5,000 ብር ስል እንግዲህ የእኛ ሀገር ብር አይደለም፣ አሜሪካን ዶላር ነው። ስለዚህ ያን ተቀማጩ ተከፍቶ ለ3 ወር ተቀምጦ ከዛ በኋላ ነው ወለዱን የምታገኙት። የምታገኙት ወለድ ከግብር ነፃ ነው ይላል። እነዚህ ሁለቱ አካውንቶች ለአንድ ሶስት ነገሮች ያገለግላሉ። አንደኛ ይህንን አካውንት ካለ እነዚህን አካውንቶች አስይዛችሁ በጨረታ ዋስትና ማስያዝ ትችላላችሁ። ከሌላ አካውንት ወደ ሌላ አካውንት ማቀያየር ይቻላል። ከውጭ እቃ ለማስገባት እነዚህ አካውንቶች ጠቃሚ ናቸው። ስለዚህ እነዚህ አካውንቶች ለመክፈት ከፈለጋችሁ እዚህ አይነት purpose ስላላቸው ማወቅ ስላለባችሁ ነው ማነሳው። ሌላው ሶስተኛው non repatriable ብር አካውንት ነው። ይህ በብር የሚቀመጥ ነው። ስሙም ያሳየናል። ብር አካውንት ነው። በ hard currency መላክ ይቻላል። ገንዘቡ የሚቀመጠው ግን ወደ ብር ተቀይሮ ነው። ይሄ ለሀገር ውስጥ ስራ ብቻ የሚያገለግል አካውንት አይነት ነው። ይህንን አካውንት ወደ ሌላ አካውንት መቀየር አይቻልም። በ hard currency ወጪ ማድረግ አይቻልም። በብር ብቻ ነው። ስለዚህ ለሀገር ውስጥ ስራ ለመስራት የምትፈልጉ ሰዎች የዚህ አይነት አካውንት ብዙውን ጊዜ ተመራጭ ነው ይላሉ። ከዚህ ሂሳብ በውጭ ምንዛሪ ገንዘብ ማውጣት ሆነ ማስቀመጥ አይቻልም ይላል።
ማውጣትም ሆነ ማስቀመጥ የሚቀመጠው የተላከው ገንዘብ ወደ ብር ተቀይሮ ነው፣ ወደ ኢትዮጵያ ብር። ማውጣት የሚቻለው በዛኛው የተቀመጠውን ብር ብቻ ማለት ነው። ሌላው የዚህ ሂሳብ ተጠቃሚ የሚሆኑ እነማን ናቸው? አንደኛው የውጭ ሀገር የሚኖሩ ሰዎች ብቻ ነው። ይህን አካውንት መክፈት የሚቻለው ለውጭ ሀገር ሰዎች፣ ከ1 ዓመት በላይ ውጭ የኖረ ሰው የዚህ አይነት አካውንት ተጠቃሚ ሊሆን ይችላል። በተለያዩ ምክንያቶች ውጭ ይሆናል። ለስራም ሊሆን ይችላል፣ ለትምህርትም ሊሆን ይችላል፣ ለመሳሰሉት። ሁለተኛው በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያን፣ በውጭ ከ1 ዓመት በላይ የኖሩ ኢትዮጵያውያን ናቸው ማለት ነው የዚህ አካውንት ተጠቃሚዎች። ሂሳቡ አከፋፈት ሁኔታ አንደኛ በግንባር ቀርባችሁ መክፈት ትችላላችሁ፣ እዛው ኢትዮጵያ ንግድ ባንክ ቀርባችሁ ማለት ነው። ሁለተኛው እያላችሁበት የሀገራት ኤምባሲዎች እና ቆንሲላዎች አማካኝነት ይህንን ሂሳብ መክፈት ይቻላል። በእኛ አማካኝነት ማለት ነው። አሁን በካናዳ አንጻር እናንተ ማመልከቻችሁን ለእኛ ታቀርባላችሁ። እኛ የእናንተን ወስደን ድጋፍ ደብዳቤ ጽፈን ለኢትዮጵያ ንግድ ባንክ እንልካለን። ከዛ በኋላ ኢትዮጵያ ንግድ ባንክ አካውንቱን ከፍቶ ያሳውቀናል እና ባለቤቱን እናሳውቃለን ማለት ነው። ሶስተኛው በውክልና ይላል። በውክልና ይህን አካውንት መክፈት አይቻልም፣ ግን በውክልና ማንቀሳቀስ ይቻላል። ይህንን ገንዘብ እንዲያንቀሳቅስላችሁ ሰው መወከል ትችላላችሁ አገር ቤት። ስለዚህ በውክልና መክፈት አይቻልም፣ ግን ማንቀሳቀስ ግን ይቻላል ማለት ነው። ሂሳቡ የሚዘጋበት ሁኔታም አለ። በአንድ ሁለት ምክንያቶች፣ አንደኛው አስቀማጩ ሂሳብ እንዲዘጋለት ጥያቄ ካቀረበ፣ ሁለተኛ ያ ሰው ከውጭ ወደ ኢትዮጵያ ከተመለሰ ይዘጋል። ሶስተኛ ይህ አካውንት በአንዳንድ የወንጀል ነክ ጉዳዮች የሚጠረጠር ከሆነ፣ ለምሳሌ money laundering እና ከአሸባሪዎች ጋር በተገናኘ የሚጠረጠር አይነት ከሆነ አካውንቱ ወይም ግለሰቡ ይዘጋል ማለት ነው። ሂሳቡን ለመክፈት አስፈላጊ የሆኑ ሰነዶች፣ this is the main important part። ይህንን ሂሳብ ለመክፈት ፈለጋችሁ ምንድን ነው የምታደርጉት? ምንድን ነው የምታቀርቡት? አንደኛው በትክክል የተሞላ የሂሳብ ከፋቹ የተፈረመ ማመልከቻ ቅጽ፣ ቅጹ አለ እዚህ ላይ። እዚህ ዌብሳይታችን ውስጥ ከገባችሁ ያንን ቅጽ ታገኛላችሁ። የኢትዮጵያ ንግድ ባንክ ውስጥ ከገባችሁ ቅጹን ማግኘት ትችላላችሁ። ያንን download አድርጋችሁ፣ print out አድርጋችሁ ሞልታችሁ መፈረም። ብዙ ጊዜ ሰዎች ሳይፈርሙ ወደ እኛ ይልካሉ። ካልተፈረመ ባለቤቱ አይታወቅም። ስለዚህ መፈረሙን በትክክል ማረጋገጥ ይኖርባችኋል ማለት ነው። ሌላው ኢትዮጵያዊ ለሆኑ የሚቀርበው መረጃ ሁለት ፓስፖርት መጠን ያለው ፎቶግራፍ ያስፈልጋል ከማመልከቻው ጋር። ኢትዮጵያዊ ለሆኑ ዜግነታቸውን ያልቀየሩ ሰዎች የኢትዮጵያ ፓስፖርት ኮፒ እና የሚኖሩበት ሀገር መኖሪያ ፍቃድ፣ PR የምትሉት፣ ያንን ኮፒውን ያቀርቡልናል። ይሄኛው የሚሰራው ለኢትዮጵያውያን ብቻ ነው። ዜግነታቸውን ለቀየሩ ሰዎች ግን የካናዳ ፓስፖርት ኮፒ ለካናዳ፣ ከዛ ጋር የኢትዮጵያ መሆናቸውን የሚያረጋግጥ ምንድን ነው መታወቂያ ስም? ቢጫ ካርድ። Normally ቢጫ ካርድ ይባላል፣ ግን ትክክለኛ ስሙ ኢትዮጵያዊ ስለመሆናቸው የሚያረጋግጥ መታወቂያ ካርድ ማለት ነው። ስንቶቻችሁ ናችሁ ቢጫ ካርድ ያላችሁ? እስኪ ያላችሁ። Expired የሆነ አይቆጠርም። Okay፣ በጣም ጠቃሚ ነው፣ ግን ያንን ማውጣት አለባችሁ። አስፈላጊ መታወቂያ ነው። አሁን ያለ ቢጫ ካርድ ማንኛውም ሰው አካውንት መክፈት አይቻልም። ስለዚህ አካውንት በምታስቡበት ጊዜ ቢጫ ካርዷን ማግኘት ይኖርባችኋል። ቢጫ ካርዱን እንዴት እናገኛለን? መጨረሻ ላይ አነሳላችኋለሁ። ፎርሙ ይሄ ነው፣ ይታያችኋል። ይሄኛው ነው ፎርሙ። ይሄንን ነው print out አድርጋችሁ የምትሞሉት እና ይሄንን ሞልታችሁ አሁን ካልኳችሁ ሁለት passport size photocopy ጋር፣ ከፓስፖርት ኮፒ እና ከቢጫ ካርድ ጋር እኛ ጋር ታመጣላችሁ፣ ወደ ለእኛ በፖስታ ትልካላችሁ። እኛ ያንን ወስደን የድጋፍ ደብዳቤ ጽፈን ለኢትዮጵያ ንግድ ባንክ እንጽፋለን። ኢትዮጵያ ንግድ ባንክ አካውንቱን ከፍቶ እኛን ያሳውቀናል እና ለባለቤቱ እናሳውቃለን ማለት ነው። ሌላው ሁለተኛው በውጭ ሀገር የሚኖሩ የዲያስፖራ mortgage፣ mortgage እዚህ ሀገርም አለ መሰለኝ ባልሳሳት። አለ? ያ እና አሁን ቅርብ ጊዜ ነው ይሄ ፕሮግራም የተጀመረው። ይሄኛው mortgage ስሙ ላይ እንደምታዩት ቤት ለመግዛት ወይም ለመስራት ብቻ የሚያገለግል አካውንት ነው። ለሌላ purpose ሊውል አይችልም። ይሄኛው ለመኖሪያ ቤት፣ ከቤትም መኖሪያ ቤት ብቻ ነው። ባንኩ የሚሰራው ለምሳሌ ይህንን ጥያቄ ማነው ብድር ለመውሰድ አንድ ማድረግ ያለባችሁ ነገር አካውንቱን መክፈት ነው። መጀመሪያ አካውንቱን ለመክፈት መጀመሪያ ለአካውንት ያስቀመጥናቸውን criterias ማሟላት ነው። ያንን አካውንት ከከፈታችሁ በኋላ 20% የቤቱን ለመግዛት የምትፈልጉትን ቤት ወይም ለመስራት የምትፈልጉትን ቤት 20%ቱን አካውንት ውስጥ ማሳየት አለባችሁ፣ መቆጠብ አለባችሁ። ከዛ በኋላ የቤቱን 80% ከባንክ በብድር መውሰድ ይቻላል። ይህ ብድር የሚመለሰው በ20 ዓመት ውስጥ ነው። ወለዱም በዓመት 8.5% ነው ይላል። ይህ ሂሳብ፣ በዚህ ሂሳብ ውስጥ ገቢ ማድረግ ወይም ብድሩን የሚከፈለው በእነዚህ ገንዘቦች ነው። የቅድሞቹ ናቸው። ግን ስራ ላይ በምታውሉበት ጊዜ በብር ነው። ወደ ብር ተቀይሮ ነው ያንን ቤታችሁን የምትሰሩት የምትገዙት ማለት ነው። የሂሳቡ ተጠቃሚዎች እነማን ናቸው የሚለውን በምናይበት ጊዜ የቅድሞቹ ናቸው። ምንም ልዩነት የለውም፣ አንድ አይነት ነው። እዚህ ላይ ሂሳቡን ለመክፈት የሚያስፈልጉ ሰነዶች ተመሳሳይ ነው ከቅድሙ ጋር። የሂሳቡ አከፋፈት ሁኔታ ላይ አንድ ቦታ ላይ ብቻ ነው ልዩነት ያለው። አንደኛ በግንባር ቀርባችሁ መክፈት ትችላላችሁ፣ በኤምባሲ በኩል መክፈት ይቻላል። አሁን በውክልና ይቻላል። የቅድሙ አይቻልም። አሁን ግን በውክልና ሂሳቡን እናንተ የወከላችሁ ሰው እዛ ሆኖ ይህንን ሂሳብ ሊከፍትላችሁ ይችላል። ማንቀሳቀስም ይችላል ይሄኛውን። ያኛውን ግን ማንቀሳቀስ እንጂ መክፈት አይችልም። ልዩነት አለው። ስለዚህ ይህንን mortgage በምታስቡበት ጊዜ በውክልና ማሰራት እንደሚችሉ ማወቁ ተገቢ ነው። ሌላው የኢትዮጵያ ንግድ ባንክ address ነው። ስልካቸውን፣ ኢሜይላቸው እዚህ ላይ ስላለ ምናልባት ለ more information ከፈለጋችሁ ይህንን መውሰድ ትችላላችሁ። ለ account ለ mortgage የሚሞላ ፎርም ይሄኛው ፎርም ነው። ሁለት ገጽ ፎርም ነው ያለው። ስለዚህ ይህም ተፈርሞ ከሁለት ጉርድ ፎቶግራፍ ጋር፣ ከፓስፖርት ኮፒ ጋር፣ ከቢጫ ካርድ ኮፒ ጋር አብሮ ተያይዞ ለኤምባሲ ይቀርባል ማለት ነው። ከዛ በኋላ ነው የድጋፍ ደብዳቤ የሚጻፍላችሁ። The same to the previous one። ይህንንም በምንሰራበት ጊዜ ነው። ሌላው ኢንቨስትመንትን በተመለከተ ነው። አንድ ሰው ወደ ሀገር ተመልሼ ኢንቨስት ማድረግ እፈልጋለሁ የሚል ሰው ካለ መጀመሪያ ኢንቨስትመንት ሊያደርጉ የሚፈልጉትን የኢንቨስትመንት መስኩ area ው፣ ለምሳሌ በ agriculture መስክ ከሆነ በዶሮ እርባታ በመሳሰሉት ያንን ጠቅሳችሁ በየት ቦታ ላይ፣ በየት ክልል ላይ፣ አማራ ክልል ከሆነ በአማራ ክልል፣ ኦሮሚያ ከሆነ በኦሮሚያ፣ አዲስ አበባ ከሆነ በአዲስ አበባ ጠቅሳችሁ ማመልከቻው ለእኛ ይቀርባል። ማመልከቻ ነው የምትጽፉት። ይሄንን ማመልከቻውን በምትጽፉበት ጊዜ መጠንቀቅ ያለባችሁት በምን መስክ ነው፣ በየትኛው ቦታ ላይ ነው ኢንቨስት የምታደርገው ምለውን ነገር መርሳት የለባችሁ። ስለዚህ የደብዳቤ ተፈርሞ እንደ ቅድሙ ኢትዮጵያዊ ለሆኑት የኢትዮጵያ ፓስፖርት ኮፒ፣ የመኖሪያ ፍቃድ PR copy ጋር አያይዘው ለእኛ ያቀርባል። ይህንን በኢሜይልም ቢሆን መላክ ትችላላችሁ። የግድ በፖስታ አይመጣም። የቅድሙ በፖስታ ያልነው ፎቶ ስላለ ነው። ይሄኛውን ግን ሞልታችሁ scan አድርጋችሁ በኢሜይል ለእኛ ከላካችሁ እኛ ያንን print out አድርገን አያይዘን ለሚመለከተው አካል እንጽፋለን ማለት ነው። እኛ የምንጽፈው የድጋፍ ደብዳቤ ለኢትዮጵያ ዲያስፖራ ኤጀንሲ ነው። አዲስ ስለተመሰረተው ውጭ ጉዳይ ሚኒስቴር ስር የዲያስፖራ ኤጀንሲ ራሱን ችሎ ተቋቁሟል። አሁን ለእነሱ እንጽፋለን ማለት ነው። ግልባጭ ለእናንተ ይደረጋል እንድትከታተሉት ጉዳያችሁ። ሌላው trust fund ነው። Trust fund ቅድም ለገሰ አንስቷል። እንግዲህ trust fund counseling boards እነዚህ ናቸው። Trust fund ኡን የሚያስተዳድሩ፣ ስራ ላይ የሚያውሉ ናቸው። እነዚህ ምናልባት ቻርተር ተቋቁሟል እዚህ የሚል information አግኝቻለሁ። ከእነሱ ጋር ነው ግንኙነታችሁ ማለት ነው መሆነው። ስለዚህ trust fund ኡ አላላኩ ላይ ነው አሁን ችግር ያለው የሚል information ስላለ ምናልባት ያንን ለመላክ እነዚህ ነገሮች ምናልባት የ IT ሰዎች እዚህ ውስጥ ካላችሁ ልትረዱ ትችላላችሁ። የእነሱ website ethiopiantrustfund.org እዚህ ላይ አለ። ይህንን እዚህ ላይ በምትጫኑበት ጊዜ donate now የሚለውን በመጫን በ credit card፣ በ Apple Pay፣ Google Pay፣ PayPal Pay በመጠቀም ኦንላይን በቀጥታ መላክ ይቻላል። This is the first option። ሁለተኛው ከኢትዮጵያ ንግድ ባንክ ጋር ስምምነት ካላቸው ባንኮች ጋር ወይም ገንዘብ አስተላላፊ ድርጅቶችን በመጠቀም ይህንን ገንዘብ መላክ ትችላላችሁ የሚል አስቀምጧል። እነዚህ እነማን ናቸው? ገንዘብ አስተላላፊ ድርጅቶች እነዚህ ናቸው። ከኢትዮጵያ ንግድ ባንክ ጋር ግንኙነት ያላቸው፣ ስምምነት ያላቸው። ከእነዚህ ውጭ አይቻልም። በእነዚህ በመረጣችሁ በአካባቢያችሁ በሚገኝ የገንዘብ አስተላላፊ ድርጅት ተጠቅማችሁ ግን ይህንን ገንዘብ መላክ የሚቻል መሆኑን ለማሳየት ነው። ሌላው የዲያስፖራ የቤት ልማት ፕሮግራም፣ ወደ ሀገራችሁ ተመልሳችሁ ቤት ለመስራት ከፈለጋችሁ ምን ማድረግ አለባችሁ ነው። አንደኛው ይህንን ቤት መስራት እንደሚቻል መውሰድ። እንዴት? በግል ከሆነ አይመለከተንም፣ በግላችሁ ሄዳችሁ መስራት ትችላላችሁ። በተደራጀ አግባብ ግን ወደ ሀገር ቤት ተመልሼ ቤት መስራት እፈልጋለሁ የሚል የተደራጀ አካል ከመጣ የትብብር ደብዳቤ እንጽፋለን። እዚህ ውስጥ ከአፋር፣ ቤኒሻንጉልና አዲስ አበባ በስተቀር የሁሉም ክልሎች መመሪያ በእጃችን አለ። ስለዚህ ስትደራጁ minimum 12 ሰው፣ maximum 24 ሰው ናችሁ መደራጀት ትችላላችሁ። ከ12 ሰው በታች መሆን አይቻልም። ከ24 ሰው በላይ ከሆነ ለሁለት ይከፈላል ማለት ነው ማህበሩ። እድሜው ከ18 ዓመት በላይ የሆነ፣ የቅድሞቹን አሁንም ይጠይቃል። የቢጫ ካርድ ጉዳይ still እየመጣ ነው። ስለዚህ የቢጫ ጉዳይ ብታስቡበት የሚሻል ይመስለኛል። ከአሁኑ የሌላችሁ ሰዎች ቶሎ ብታወጡ ጥሩ ነው። ምክንያቱም ከብዙ የልማት እንትኖች ላይ እንቅፋት ይሆንባቸዋልና እና ጠቃሚም ነው። አነሳዋለሁ ኋላ ምን አይነት ጥቅም እንዳለው። በዚህ ማህበር ውስጥ ማንኛውም የቤት ልማት ማህበር አባል ለመሆን በተጠየቀው የክልል፣ ለምሳሌ በኦሮሚያ ከሆነ በራሱ ሆነ በባለቤቱ ቦታ ያልወሰደ፣ ቤት የሌለው፣ ወስዶ ያልሸጠ አይመለከተውም። ቅድም ተጠይቃችኋል ፎርም ላይ። ትዳር ያለው የትዳር ማስረጃ ማቅረብ መኖር አለበት። ትዳር ከሌለው ማስረጃ እንደሌለው ማቅረብ መቻል አለበት። ለምን? በሚስቱ ወይም በባሉ መሬት አግኝተው ከሆነ at least ያንን ለቁጥጥር ይመስለኛል እዛ ጋር ገባው። ስለዚህ ያንን መጠንቀቁ ተገቢ ነው የሚል ሀሳብ ለማንሳት ነው። ስለዚህ በአጠቃላይ አንድ የቤት ልማት ማህበር ማሟላት ያለበት አንደኛ መጀመሪያ ትደራጃላችሁ፣ መሰባሰብ ነው። Minimum 12 ሰው ፈልጋችሁ በአሁኑ criteria ቤት እንደሌላቸው፣ ምክንያቱም እንቅፋት እንዳይሆንባቸው፣ በአንድ ሰው ምክንያት በሆነ ቦታ ላይ stuck ሊያደርግ ይችላል።
አንድ ማህበሩ ህገ ደንብ ማውጣት ነው። ይሄ ህገ ደንብ ምንድን ነው? Sample ኡ እኛ ጋር አለ። እኛ በኢሜል እናንተ ተደራጅታችሁ ተደራጅተናል እና ያንን ደንብ እንፈልጋለን፣ መመሪያዎቹን እንፈልጋለን ካላችሁ ወዲያው በኢሜል እንልክላችኋለን። የራሳችሁን ያንን ህገ ደንብ adapt አድርጋችሁ፣ ያንን ኮፒ አድርጋችሁ ስሙን ብቻ ቀይራችሁ የራሳችሁን አድርጋችሁ ደንቡን ታዘጋጃላችሁ። ሁለተኛ የማህበሩን መመስረቻ ቃለ ጉባኤ ታዘጋጃላችሁ። ይህ ማህበር የእኛ ማህበር ነው። የማህበሩ ስም ይሄ ነው። በዚህ ስር የማህበሩ አባላት እያንዳንዱ ሰው ፊርማውን እዛ ላይ ማኖር መቻል አለበት። ሶስተኛው የአባላቱ ስም ዝርዝር እና አድሬሳቸው፣ እገሌ እገሌ ስም ይቀመጣል፣ ስልክ፣ ኢሜል፣ የሚኖርበት ቦታ፣ ከተማ ግልጽ አድርጋችሁ ይቀጥማል። ከፊት ለፊቱ እያንዳንዱ ሰው ከስሙ ፊት ለፊት ይፈርማል ማለት ነው። አባል ስለመሆኑ ዝርዝሩ እንደዚህ ተያይዞ ይቀርባል። የተወካዮቻችሁ ስም ዝርዝር፣ አገር ቤት ይህንን የሚሰሩ ሰዎች ዝርዝር ማለት ነው። ተወካዮች ለምሳሌ ወይ አንዱ ሰው አንድ ላይ ሄዶ አይሰራ እዛ። ስለዚህ አንዱ ወይ ሁለት ወይ ሶስት ሰው ወይ አንድ ሰው መወከል ይኖርባቸዋል ማለት ነው። ገንዘብም የምታስቀምጡትን ገንዘብም የሚያንቀሳቅስ ይሄኛው ተወካዮቻችሁ ናቸው። እነዚህ ተወካዮቻችሁ ናቸው ወይም የኛው ተወካያችሁ ነው። ስለዚህ ያንንም አድሬሱን ዝርዝራቸውን በደንብ ታስቀምጣላችሁ። በእያንዳንዱ ስር ስለ እናንተ ተወካይ ስለመሆኑ እያንዳንዱ አባል ይፈርማል ማለት ነው። በግል የሚሞላ ማመልከቻ አንድ ፎርም አለ። በግል የሚሞላ ማመልከቻ ያንን እያንዳንዱ አባል ሞልቶ ፈርሞ ለማህበሩ ይሰጣል ማለት ነው። የማህበሩ አመራር ቁጥጥር ኮሚቴ ስም እና አድራሻ፣ ማህበሩን የሚመሩ በሊቀመንበርነት፣ በጸሐፊነት፣ በገንዘብ ያዥነት የሚመሩ ሰዎች ይመረጣሉ። በማህበሩ መካከል እነሱም አድሬሳቸው በደንብ ግልጽ ተደርጎ መቀመጥ መቻል አለበት ማለት ነው። ይህ ከተሟላ በኋላ ነው እንግዲህ ከማመልከቻ ጋር ወደ ኤምባሲ የሚመጣው። ይሄ ብቻ አይደለም። ወደ ኤምባሲ ከመምጣቱ በፊት እነዚህ ያልኳቸው ነገሮች በሙሉ አንደኛ በ notary public confirmed መሆን መቻል አለባቸው። አንድ። ሁለተኛ በ notary public ብቻ ሳይሆን ወደ ውጭ ጉዳይ፣ ካናዳ ውጭ ጉዳይ ተልኮ ማተም መደረግ መቻል አለበት። ሁለተኛ። በሶስተኛ ደረጃ ወደ እኛ ይመጣል ማለት ነው። ከዛ በኋላ ነው እኛ የድጋፍ ደብዳቤ ጽፈን ለውጭ ጉዳይ እንልካለን፣ ለዲያስፖራ ኤጀንሲ። እነሱ እናንተ ወደ መረጣችሁት ክልል የድጋፍ ደብዳቤ ጋር ያንን ይልካሉ ማለት ነው። ግልጽ ነኝ? ሌላው የህዳሴ ጉዳይ ነው። በቫንኮቨር የአባይ ማህበር አባላት አሉ። ባለፉት ዓመታት ሲሰሩ የቆዩ ወደ 11 የሚሆኑ ሰዎች አላችሁ እዚህ ውስጥ? ወይዘሮ ቅድስት አሉ? ወይዘሮ ቅድስት።
አቶ ቢያድግልኝ አይናለም።
Alright. ስለዚህ ይህን ህዳሴ ግድብ፣ ይሄ ህዳሴ ግድብ የምንለው የኢትዮጵያ ሕዝብ ግድብ ነው። Purpose ኡ ለልማት ነው፣ አገርን ለማልማት ብቻ ነው። ስለዚህ ይህ ግድብ ወደ 65% ላይ ደርሷል በአሁኑ ጊዜ። ከዚህ ውስጥ electro mechanical ኡ ትንሽ በዝቅተኛ ደረጃ ላይ ይገኛል። ሌላው ሲቪል ግንባታ ወደ 82% ሄዷል። ስለዚህ የቀረው በ4 ዓመት ውስጥ በማጠናቀቅ ሙሉ በሙሉ ግድቡ የሚጠናቀቅበትን ሁኔታ በመጥቀስ የኢትዮጵያ መንግስት አሁንም አጠናክሮ እንደሚቀጥል ገልጿል። ስለዚህ እናንተም ይህንን ግድብ ጀምረናል፣ ከግማሽ መንገድ በላይ ሄደናል። ስለዚህ ይህ ግድብ ተጠናቆ ህዝባችን ተጠቃሚ እንዲሆን የጀመራችሁትን ድጋፍ አጠናክራችሁ እንድትቀጥሉ ነው። ይሄ ግድብ ከተጠናቀቀ በአሁኑ ጊዜ እንደምታውቁት ወደ ገጠሪቷ ኢትዮጵያ የመብራት እየተስፋፋ ነው ያለው።
ስለዚህ የገጠሩ አርሶ አደር፣ የገጠሩ ሕዝብ at least የመብራት ተጠቃሚ ይሆናል ማለት ነው። እና ዞሮ ዞሮ ግድቡ ለልማት መሆኑን በማወቅ at least አስፈላጊውን ድጋፍ ከማድረግ ወደ ኋላ ማለት የለብንም ለማለት ነው። ግድቡ በዚህ ደረጃ ላይ ደርሷል። ይህንን ይመስላል physically። እስካሁን የወጣ ወጪ በምናይበት ጊዜ ይህን ያህል ነው። ከዚህ ገንዘብ ውስጥ ዲያስፖራው ያበረከተው ወደ 46 ሚሊዮን ዶላር ነው። Nearly ወደ 1.1 ቢሊዮን ብር። እዚህ ጋር ቢጫውን ታያላችሁ። ይታያል። ጽሁፉ ትንሽ እንትን ነው። እዚች ጋር 51 እና ከ50 በላይ ያበረከቱት በመካከለኛውና ምስራቅ የሚኖሩ ኢትዮጵያውያን ናቸው። አሜሪካ including North America ማለት ነው። እዚህ ጋር ናቸው። አፍሪካ ውስጥ ያሉት ሰዎች እንኳን ይህን ያህል አበርክተዋል። ስለዚህ ጥሩ ነው። ያው ሰው የቻለውን ያህል ያበረክታል። ግን ማቋረጥ የለብንም። Already ጀምረናል። ካቋረጥን ራሱ ለእኛ ሀገር ጥሩ ስም አይሰጥም። ስለዚህ በርትተን ያንን እስከ መጨረሻው የሚጠናቀቅበትን ሁኔታ at least ድጋፋችንን መቀጠል ይኖርብናል። ድጋፍ ስል በፋይናንስ ሊሆን ይችላል፣ በእውቀታችሁ ሊሆን ይችላል፣ በምትችሉት ሁሉ መደገፍ ነው። በምክር ሊሆን ይችላል፣ and so on and so forth። ሌላው ይህንን ድጋፍ በምናይበት ጊዜ በቂ ነው ወይ? ከዲያስፖራ ወደ 3 ሚሊዮን ዲያስፖራ፣ Ethiopian diaspora ውጭ ይኖራሉ ይባላል። 3 ሚሊዮን አንጻር በምናይበት ጊዜ ይህ ድጋፍ አጥጋቢ ነው ብሎ መውሰድ ትንሽ አስቸጋሪ ነው። ለምንድን ነው? የራሱ የሆነ ምክንያት አለው። አንደኛው ፖለቲካና ልማትን ለያይተን ባለማየታችን ከባለፈው ሁኔታ ጋር ተያይዞ ሰዎች ከዛ regret ሆነዋል። ግን ማድረግ አልነበረብንም። ይህን ልማት መንግስት፣ የዛሬው መንግስት ነገ ላይኖር ይችላል። ይሄ ግን የህዝብ ሀብት ስለሆነ ለህዝባችን፣ አገራችን እስካለች ድረስ፣ ኢትዮጵያ እስካለች ድረስ almost ግድባችን ነው። የኢትዮጵያውያን ግድብ ነው። ለዘመናት ደግሞ ይህንን ግድብ ስንዘምርለት ቆይተናል። ስራ ላይ ውሏል። ተጀምሯል። ማንም ይጀምር ማንም ተጀምሯል። ስለዚህ ማለቅ ይኖርበታል በሚለው እንኳን ተስማምተን ለህዝባችን ስንል at least ይህንን ግድብ የሚጠናቀቅበት ሁኔታ የተለመደው ትብብራችሁን እንድታደርጉ ነው መንግስት ጥሪውን እያደረገ ያለው። እንግዲህ ግድቡ ከተጠናቀቀ ከአሁን ካለን የመብራት ኃይል ስርጭት ሽፋን ከ60 ነው 63 አካባቢ ወደ 90% ይደርሳል ነው። ከዛ ባሻገር ለእነዚህ ጉዳዮችም ግድቡ ጠቀሜታ አለው የሚል ጥናቱ ያሳያል። እንግዲህ ለግድቡ ነፃ ድጋፍ ለመስጠት አስተዋጽኦ ለማድረግ ከፈለጋችሁ ይህንን ፎርም ነው የምትሞሉት። ይህን ፎርም ሞልታችሁ አስተዋጽኦ ማድረግ ነው። እዚህ ሀገር ቦንድ አንሸጥም እኛ። Already ይህንን ነፃ ድጋፍ ብቻ ነው የምንሰበስበው። ስለዚህ ነፃ ድጋፍ ስታደርጉ በዚህ ፎርም ትጠየቃላችሁ። ስለዚህ ይህንን ጥያቄ ለመመለስ ደግሞ እናንተ ዝግጁ መሆን ይኖርባችኋል ነው። ስትልኩ ምናልባት የምትችሉትን ያህል ድጋፍ ለማድረግ ከፈለጋችሁ ይሄ የህዳሴ ምክር ቤት ነው። የህዳሴ ምክር ቤት የአባይ ኮሚቴ ነው የሚባለው ስሙ ባልሳሳት፣ እና የአባይ ኮሚቴ የማጠናከር ስራ እንሰራለን። መጨረሻ ላይ ምናልባት የአባይ ኮሚቴ፣ ምክንያቱም እነሱ ናቸው run የሚያደርጉት፣ እነሱ ናቸው at least ይህንን የሚሰበስቡት፣ እነሱ ናቸው ይህንን facilitate የሚያደርጉት። ስለዚህ ያንን የማጠናከር ስራ የተጓደሉ ሰዎች ካሉ በእነሱ ምትክ የሚገቡበት ወይም እንዳለ ማደስ የእናንተ ምርጫ ይሆናል። መጨረሻ ላይ discuss የምናደርገውና የምናጠናክርበት ሁኔታ ይኖራል ማለት ነው በዛሬው ቀን። ምክንያቱም ከኦቶዋ ተመልሰን መጥተን ሁለተኛ ማጠናከር አንችልም። በዚህ አጋጣሚ ያንንም ሰርተን እንሄዳለን ለማለት ነው። ሌላው የእውቀትና ቴክኖሎጂ ሽግግርን በተመለከተ ነው። እንግዲህ እዚህ ውጭ ያሉ ሰዎች በጣም የተማሩ ሰዎች፣ ልምድ ያላቸው ሰዎች፣ ከሚኖሩበት ሀገር ብዙ ልምድ ያካበቱ ሰዎች እንዳሉ ይታወቃል። ይህንን ያገኛችሁትን ልምድ ደግሞ ለሀገራችሁ at least እውቀቱን፣ ልምዱን ልውውጥ ብታደርጉ፣ በቴክኖሎጂ ሽግግር ደግሞ ተሳትፋችሁ ለሀገራችሁ እድገት ተሳትፎ ብታደርጉ ጥሩ ነው። በእውነት ከትምህርት ተቋማት ጋር፣ ከጤና ጋር፣ ከቴክኖሎጂ ነክ የሆኑ institutions ጋር በግልም ሆነ በተናጥል ይሄንን መስራት ትችላላችሁ። ስለዚህ የሚያስፈልገው አንደኛ ፕሮፌሽናል መሆንና ሙያ ያለው ሰው፣ ከዛ ውስጥ ዋናው ግን ፍላጎትን ይጠይቃል። ምናልባት እናንተ ለሀገራችሁ ከማንም በላይ ለሀገራችሁ ታስባላችሁ ብዬ አስባለሁ። ስለዚህ ይህንን ጉዳይ የሀገሩ ሰርዶ በሀገሩ በላይ እንደተባለው ሁላችሁ ባላችሁት ልምድና ትምህርት ደረጃ ኔትወርክ በመፍጠር ካሉት ሀገር ባለሙያዎችና ተቋማት ጋር ግንኙነት በመፍጠር ይህንን ልምዳችሁን፣ ቴክኖሎጂ ያገኛችሁን ቴክኖሎጂ ወደ ሀገራችሁ እንድታሸጋግሩ አደራ ለማለት ነው። ይህንን ለማድረግ አፕሊኬሽን መጻፍ ነው። ከማን ጋር እንደምታደርጉ ይህንን ማድረግ እፈልጋለሁ፣ በዚህ ዘርፍ ይህንን ሽግግር ላይ መሳተፍ እፈልጋለሁ ብላችሁ ፈርማችሁ ከላካችሁ እኛ አስፈላጊውን ድጋፍ እናደርግላችኋለን። ሌላው ጠቅልሎ ተመላሽ ነው። ወደ ሀገራችሁ ጠቅልላችሁ ከካናዳ በቃኝ ብላችሁ ወደ ኢትዮጵያ ስትመለሱ ምን ምን ነገሮችን ማሟላት አለባችሁ የሚለውን ለማንሳት ነው። አንደኛ ይሄ ድጋፍ እኛ እንደ ኤምባሲ ድጋፍ የምናደርገው 5 ዓመት እና ከዛ በላይ ውጪ ለኖረ ሰው ነው። እዚህ ላይ ፎርም አለ። ይዛችሁ የምትሄዱት የምትፈልጉት እቃ ካለ ዝርዝሩ ይሰጣችኋል። የምትፈልጉትን እቃ ትጽፋላችሁ። መኪና ከሆነ ግን ለምሳሌ እዛ ላይ የምትጽፉት የቤት መኪና ወይም የግል አውቶሞቢል ብቻ ነው የሚፈቀደው። የንግድ መኪና አይፈቀድም። ሚኒባስ አይፈቀድም። ፒክአፕ አይፈቀድም። ስለዚህ የግል አውቶሞቢል ብቻ አንድ ይዛችሁ መሄድ ትችላላችሁ፣ ከሌሎች እቃዎች በተጨማሪ ማለት ነው። ይህ ቀረጥ ከፍላችሁ ነው የምታስገቡት። ስለዚህ በዚህ አካል ማመልከቻ አለ። ማመልከቻውን ትሞላላችሁ። የትውልድ ኢትዮጵያ መታወቂያ ካርድ ኮፒ፣ ሁለት ጉርድ ፎቶግራፍ እና እነዚህን ነገሮች ማሟላት ይኖርባችኋል። ከዛ በኋላ እኛ ያንን የድጋፍ ደብዳቤ ጽፈን ለኢትዮጵያ ጉምሩክ እንጽፋለን ማለት ነው። እነሱ ናቸው ኮፒ ለውጭ ጉዳይ አድርገን ለኢትዮጵያ ጉምሩክ እንጽፋለን። ለእናንተ ግልባጭ ይደረጋል። ያንን እቃችሁን ተከታትላችሁ በዛ አንጻር ወደ ሀገር ቤት መሄድ ትችላላችሁ ማለት ነው። ሌላው የትውልድ ኢትዮጵያዊ መታወቂያ ካርድ ነው። ቢጫ ካርድ ያላችሁት። ይሄ ካርድ በጣም ወሳኝ ካርድ ነው፣ መያዝ ያለባችሁ ማንነታችሁን የሚያረጋግጥ። ይሄ ካርድ ኢትዮጵያዊ ተወላጅ ለሆኑ የውጭ ሀገር ዜጋ የሚሰጥ መታወቂያ ማለት ነው። ኢትዮጵያዊ መሆን የሚታወቀው ያንን ካርድ ከያዝክ ነው። ሁለተኛ ጥቅሙን በምናይበት ጊዜ አንደኛ ኢንቨስትመንት ላይ አካውንት ለመክፈት፣ በሀገራችሁ ላይ የሆነ በልማት ነክ ጉዳዮች ያለ መሳተፍ ያለ ቢጫ ካርድ አስቸጋሪ ይሆናል። እንደ ውጭ ሀገር ዜጋ ነው የምትታዩት። ሁለተኛው ማንኛውም ኢትዮጵያዊ ዜጋ የሚያገኘውን ጥቅም ማግኘት ትችላላችሁ፣ እንደ ኢትዮጵያዊ ማለት ነው። ሶስተኛ አገልግሎት ዘመኑ እስካላበቃ በየ5 ዓመቱ ነው መታደስ ያለበት። አንድ ጊዜ አገልግሎቱ ለ5 ዓመት ነው። ከ5 ዓመት በኋላ ይታደሳል። ስለዚህ የታደሰ ከሆነ ያለ ቪዛ ኢትዮጵያ ገብታችሁ መውጣት ትችላላችሁ። ስለዚህ ጠቀሜታው በጣም ዘርፈ ብዙ ስለሆነ ይሄንን ቢጫ ካርድ ማውጣት ይጠበቅባችኋል። ያ በጣም ይጠቅማችኋል እና ያንን ለማውጣት at least መስራት ይኖርባችኋል ለማለት ነው። ሌላው የኢትዮጵያ ተወላጅ የሆኑ የውጭ ሀገር ዜጋ ለመጀመሪያ ጊዜ ይህንን ካርድ ስትጠይቁ አንደኛ መጠየቂያ ቅጽ 1 የሚባል አለ። ዌብሳይታችን ቅድም ያሳያችሁ የእኛ ዌብሳይት ውስጥ ገብታችሁ ኮንስላ የሚል አለ። ኮንስላ ውስጥ ፕሬስ ስታደርጉ እነዚህ ጉዳዮች ይመጣሉ። ትውልደ ኢትዮጵያ መታወቂያ ካርድ አሰጣጥ ይላል። እዛ ውስጥ ስትገቡ ይህንን ፎርም ታገኛላችሁ።
ይህንን ፎርም print out አድርጋችሁ ፈርማችሁ መላክ። ሁለተኛ የታደሰ የውጭ ሀገር ፓስፖርት፣ የትውልድ ኢትዮጵያዊ መሆንን የሚያስረዱ ብዙ ዶክመንቶች አሉ። ይሄ ቢጫ ካርድ ያለው እዚህ ውስጥ አይገባም። ያንን ማቅረብ ነው። ያንን ከሌለ ግን ብዙ አይነት ጣጣ ውስጥ ነው የምትገቡት። አንደኛ የልደት ሰርቲፊኬት ልታቀርቡ ትችላላችሁ። ያ authenticated ከሆነ ብቻ ነው በውጭ ጉዳይ። ሌሎች የፍርድ ቤት ማስረጃዎች፣ የውርስ የመሳሰሉትን ማቅረብ ያም authenticated ከሆነ ነው የሚያገለግለው። የድሮ ፓስፖርት expired በሆነ የኢትዮጵያ ያንንም at least authenticate አድርጋችሁ ነው የምታቀርቡት። ስለዚህ እነዚህን ነገሮች በማቅረብ ይህንን ኢትዮጵያዊነታችሁን የሚያረጋግጥ ማስረጃ ካቀረባችሁ ይህንን የውጭ ማነው የትውልድ ኢትዮጵያዊ መታወቂያ ካርድ ማግኘት ትችላላችሁ ነው። የጣት አሻራ ያስፈልጋል። ለዚህ የጣት አሻራ የሚወጣው ከፖሊስ ጣቢያ፣ እዚህ ሀገር ጣት አሻራ የሚሰጡ ፍቃድ ያላቸው አካላት አሉ። እነሱ ጋር በመሄድ ያንን ታቀርባላችሁ። ይሄን ሁሉ 3 በ4 የሚሆን መደቡ ነጣ ያለ ፎቶግራፍ ያስፈልጋቸዋል። ለምሳሌ ያለ ምንም ጉዞ ሰነድ ይሄን ሁሉ ቅድም ያልናቸውን ሁሉ የሌለው ሰው ሊኖር ይችላል። የለም፣ የድሮ ፓስፖርት የሌለው፣ የልደት ሰርቲፊኬት authenticated የሆነ ነገር የሌለው፣ የፍርድ ቤትም ሆነ የመሳሰሉት ዶክመንቶች በእጁ የሌለው ወይም ደግሞ ምንም የጉዞ ሰነድ በእጁ የሌለው ሰው ምን ይሆናል ነው? የማግኘት መብት የለውም? እንዴት? እንዴት? ኢትዮጵያዊ መሆኑ በምን ይታወቃል? መታወቂያ የለውም። በስም ካልንማ ከስማችን ከኤርትራውያን ጋር የሚመሳሰል ስም አለ። ምስራቁ የሀገራችን ክፍል ከሶማሌ ጋር የሚመሳሰል ስም ያለ አለ። ወደ ቦረና ምናምን አካባቢ ከሄድክ ከኬንያውያን ጋር የተመሳሳይ ስም ያላቸው ሰዎች አሉ። ወደ ጋምቤላ ምናምን ካልኩ ደቡብ ሱዳን ጋር ተመሳሳይ ስም ያላቸው ሰዎች አሉ። እንደው የምታደርገው
ዲኤንኤ ለግለሰብ ነው፣ ኢትዮጵያዊነት አይደለም። እሱ ለአንተ ነው። No፣ እሱ ኢትዮጵያዊነት አይደለም።
Okay። ለማንኛውም የዚህ አይነት ችግር ያለባቸው ሰዎች በጣም ብዙ ናቸው። ያንን ማቅረብ የማይችሉ ብዙ ሰዎች አሉ። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች፣ ያለ ምንም የጉዞ ሰነድ የወጡ ሰዎችና ምንም ማቅረብ የማይችሉ ሰዎች ካሉ አንደኛ በ community ያቸው ድጋፍ ደብዳቤ እንዲጻፍላቸው ይደረጋል። Community ቁጭ ብሎ አሁን የኢትዮጵያ community አለ፣ የኦሮሞ community አለ፣ የትግራይ community አለ። ቁጭ ብላችሁ ያንን ሰው በሚያመለክትበት ጊዜ ትጽፋላችሁ። ይህ ሰው በዚህ ቦታ ከእናቱ እገሌ ከአባቱ እገሌ ከሚባል በዚህ ዓመተ ምህረት የተወለደ ኢትዮጵያዊ ነው ብላችሁ ድጋፍ ታደርጋላችሁ። ያንን ይዞ ሰውየው የት ይሄዳል? ይህንን የምትፈርሙ notary public ጋር ነው። Notary public authenticate ማድረግ አለበት። ከዛ በኋላ ካናዳ ውጭ ጉዳይ Global Affairs ይሄድና ማተም ይደረግበታል። ያንን ይዞ ወደ እኛ ይመጣል። እኛ ጋር ሲመጣ እንደገና አምባሳደሩና የቆንሲል ኃላፊ ዘርፉ አንድ ላይ ቁጭ ብሎ ተነጋግሮ ያንን አረጋግጦ ከድጋፍ ደብዳቤ ጋር ወደ ኢትዮጵያ ይላካል። የቢጫ ካርድ እንዲሰጠው ተብሎ በዛ አንጻር ቢጫ ካርዱ ማግኘት ይችላል ማለት ነው። ግልጽ ነኝ? ስለዚህ በዚያ እንኳን መፍትሄዎች ስላሉት ለሌላቸው በዛ እንኳን መስራት ስለሚችሉ at least ይህንን ቢጫ ካርድ መያዝ ይኖርባቸዋል የምለውን ለማንሳት ነው። የአገልግሎት ክፍያውን በተመለከተ አዲስ ለማውጣት ይህን ያህል የካናዳ ዶላር ነው። ለማደስም እንደዛው። የጠፋበት ለመጀመሪያ ጊዜ፣ የጠፋበት ሁለተኛ፣ የጠፋበት ሶስተኛ፣ አራተኛ እንደዚሁ ይቀጥላል። ሁለተኛ እንዳይጥል ነው ይህንን እየጨመረ የሚሄደው። ስለዚህ ይህንን ገንዘብ በ money order ነው የምትልኩት። በዚህ አንጻር ቢጫ ካርዱን ማግኘት ትችላላችሁ። መጨረሻ ላይ የጉዲፈቻ ህጻናትን በተመለከተ ነው። ይህንን ለእናንተ እንትን ለማለት ሳይሆን እናንተን ትብብር ለመጠየቅ ነው ያቀረብነው።
እንደምታውቀው ኢትዮጵያ ውስጥ ወደ 7000 የሚሆኑ ህጻናት ለጉዲፈቻ ወደ ተለያዩ ሀገሮች በተለያዩ ጊዜያት ወጥተዋል። ከዚህ ውስጥ ወደ 300 የሚሆኑት ካናዳ ውስጥ አሉ ይባላል። ከ300 ውስጥ እኛ የምናውቀው በህጋዊ መንገድ የምናውቀው 28 ህጻናትን ብቻ ነው ከ300 ውስጥ። ስለዚህ ችግሩ ምንድን ነው? እነዚህ ህጻናት ስላሉበት ሁኔታ ምንም መረጃ የለም። ሁለተኛ፣ አብዛኞቹ ልጆች ከተፈጥሮ ወላጆቻቸው ጋር ግንኙነት ይኖራቸው አይኖራቸው የሚታወቅ ነገር የለም። ግን እነዚህ ልጆች ዜጎቻችን ናቸው። የዜጎች መብት ቅድም አቶ ለገሰ ሲያነሳ ነበረው አንዱ ይሄ ነው። ዜጎቻችን ናቸው። በያሉበት ፈልገን ምን ደረጃ ላይ እንዳሉ ማወቅ ይኖርብናል። ስለዚህ ህጻናቱ በቂ መረጃ ለማድረግ ምናልባት በእናንተ የምትኖሩበት አካባቢ ለጉዲፈቻ የመጡ ሰዎች ካሉ፣ information ካላችሁ የአሳዳጊ ቤተሰቦችን ስልክ፣ ኢሜል ከሰጣችሁ እኛ ተከታትለን ልጆቹ ምን ሁኔታ ላይ እንዳሉ ማወቅ እንሞክራለን። ስለዚህ በዚህ ጉዳይ ላይ እንድትተባበሩን አደራ እላለሁ። በመጨረሻ ምናልባት ተጨማሪ information ከእኛ ኤምባሲ የምትፈልጉ ነው። ካሁን በኋላ ቅድም አቶ ለገሰ እንዳለ ኤምባሲያችን ለሁላችሁ ክፍት ነው፣ የምትጠቀሙ ከሆነ ማለት ነው። ስለዚህ ለሁሉም ክፍት ስለሆነ በዲያስፖራ ዘርፍ የምትጠይቁት ጥያቄ ካለ በዚህ ስልክ አቶ መርጋ በዚህ extension number፣ አቶ ፍስሃ በዚህ ስልክ በዚህ extension number መጠየቅ ትችላላችሁ። At any time, at any time እናንተን ለማገልገል ነው እዛ ያለንና at least የምትፈልጉትን አገልግሎት ለማግኘት መደወል ትችላላችሁ፣ መጠየቅ ትችላላችሁ። መብታችሁም ነው። ሌላው በቆንሲላ ጉዳዮች ለምሳሌ ስለ ቪዛ፣ ስለ ውክልና፣ ስለ ቢጫ ካርድ፣ ስለ ፓስፖርት issue መረጃ የምትፈልጉ ከሆነ አቶ ፈለቀን በዚህ ስልክ በዚህ extension፣ አቶ ወንድማገኝ የሚባል በዚህ ስልክ በዚህ extension number ጠይቃችሁ አስፈላጊውን clarification ማግኘት ትችላላችሁ። በመጨረሻ ያለን information ይህን ይመስላል። Thank you very much for your attention። በጣም አመሰግናለሁ።